ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ሁሉ መልካም፣ ሁሉ ሰላም። ጌታ ኢየሱስ የተባረከ ይሁን። እንዴት ናችሁልኝ? ሁሉ መልካም ነው። አሜን አሜን። ኢየሱስ የጌቶች ጌታ ነው። አሜን። ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። በአንድ ጉዳይ ነው ወደ እናንተ የመጣሁትኝ። ቤተሰቦቼ ስለሆናችሁ፣ አብራችሁኝ በነገር ሁሉ ከኔ ጋር ስለምትሆኑ ስለ እናንተ ጌታን እጅግ አድርጌ አመሰግናለሁ። መስከረምዬ ተባረኪ። ይህን ቪዲዮ ባካችሁ በጌታ ፍቅር ጠይቃችኋለሁ፣ share አድርጉልኝ። ጌታ ኢየሱስ ዘመናችሁን ይባርክ። ሲፋን ሳባ ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። ነገርሽ ሁሉ የተባረከ ይሁን። ጨለማ ከዘመንሽ ላይ በኢየሱስ ስም የተመታ ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም እላችኋለሁ። በተለያየ የምድር ጫፍ ሆናችሁ ይህን ቪዲዮ በመከታተል ላይ የምትገኙ ቅዱሳን ጸጋና ሰላም ከእናንተ ጋር ይሁን። 100 ምናምን ሰው ይታየኛል online። Group ላይ ለጓደኞቻችሁ share እንድታደርጉልኝ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። አገሬ share አድርጊልኝ። ጌታ ኢየሱስ ዘመናችሁን ይባርክ። በላይ እዩ ተባረኩ። በጣም ብዙ ሰው እያየሁኝ ነው። አዜብ ዘመናችሁ ይባረክ። እናንተ ብሩካን ናችሁ። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ቲና፣ ዮሴፍ፣ በንቲ ሚላ ያለው ፍሬ፣ hi ጆሲ፣ thank you። Hi ፍሬ፣ ሰላም እንደምን ነሽ? ቶሎ ቶሎ ብላችሁ ለማ የሚል profile ያለው፣ እፍናን የሚላ ያለው ዘመናችሁ ይባረክ። ተስፎ፣ በጣም ብዙ ሰው እያየሁኝ ነው። ዳኒ፣ ምንትዬ እንዴት ነህ? የእግዚአብሔር ሰው ሰላም ላንተ ይሆን። ከረጅም ጊዜ በኋላ ስላየው ደስ ብሎኛል። ታላቅ የእግዚአብሔር ሰው ዘመን ይባረክ። ሀያት የሚል profile ሁላችሁንም ከልብ ከልብ ላመሰግን እወዳለሁ። እንግዲህ ብዙዎቻችሁ ሳራዬ ተባረኪ፣ ዘመናችሁ ይባረክ። ቶሎ ቶሎ share አድርጉልኝ እንደምፈልገው ሰው እንዲገባ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ትንሽ ደክሞኛል፣ አልተኛውኝም። እንግዲህ ዛሬ ስለ ባለቤቴ ስለ አቢጌል እንድትጸልዩ ሸክም ልሰጣችሁ ነው በፊታችሁ ያለሁትኝ። በብዙ challenge፣ በብዙ መከራ፣ በእግዚአብሔርም በሰውም ፊት ያለ ነውር ያለ ነቀፋ እግዚአብሔር በሰጠን ነገር ሁሉ ጌታን በታማኝነት እያገለገልን ብዙ ዓመታትን እግዚአብሔር ያለ ማንም የለም። እግዚአብሔርን እጅግ አድርጌ አመሰግናለሁ ስለተሰጠችኝ መልካም ሴት፣ እግዚአብሔርን የምትፈራ ደግ ሴት፣ ከእግዚአብሔር ዘንድ የተሰጠችኝ ስጦታዬ ናት አቢጌል። ታውቃላችሁ፣ በመከራዬ ጊዜ፣ በሐዘን በችግሬ ጊዜ ያልተለየችኝ፣ በዛ ሁሉ ለብዙ ኢትዮጵያውያንና ኤርትራውያን ሴቶች ምሳሌ መሆን የምትችል፣ እግዚአብሔርንም የምትፈራ፣ ባሏንም የምትወድ፣ ቤቷን የምታከብር ጥበበኛ አስተዋይ ሴት ናት። ደግሞ ከምንም በላይ የእግዚአብሔር ስጦታ የሆነውን ብቸኛ ልጄን ፋሬስን የሰጠችኝ ውዲቷ ባለቤቴ ናት። ስለ አቢጌል እግዚአብሔርን እጅግ አድርጌ አመሰግናለሁ። 98 ህዳር 1 ነው የተጋባነው። Almost 16 ዓመት በትዳር ህይወት ውስጥ አለውኝ። ቀላል አይደለም። በጣም ምሳሌ የሚሆን ትዳር ነው። ረጅም ዓመት በእግዚአብሔር ፊት አለን፣ እንዲሁም በትውልዱ ሁሉ ፊት አለን እና አሁን ግን አንድ ነገር happen ስላደረገ እሱን አካፍያችሁ እንዲሆናት እንድትጸልዩ ለአቢጌል። ያው ብዙዎቻችሁ እንደምትወዷት አውቃለሁ። ለአቢጊ በጣም ትልቅ ነገር እንዳላችሁ አውቃለሁ። እግዚአብሔር አምላክ የተባረከ ይሁን። ከዚህ በፊትም እንደነገርኳችሁ ብዙ ጊዜ ወደ ሚዲያ የማትወጣበት የራሷ የሆነ ምክንያት አላት ብያችኋለሁ። የምትሰራው ትልቅ፣ የምትሰራበት ደግሞ profession ትልቅ responsibility ያለባት ሴት ስለሆነች ብዙ ጊዜ አቢጌልን ያው ወደ ሚዲያ ይዣት መጥቼ አላቅም። ፎቶዋንም ብዙ ጊዜ post አላደርግም። ከደህንነት ከምሰራበት ስራ አንጻር፣ የእሷን personality ከማክበር ከመጠበቅ አንጻር ማለት ነው። እና እግዚአብሔር እንግዲህ ረድቶን በእግዚአብሔር ጊዜና ሰዓት አሁን አቢጌል ነብሰ ጡር ናት። ሌላ ሁለተኛ ልጅ ለመውለድ ነብሰ ጡር ነው ያለችው። ሁለተኛ ወር already እያለፋት ነው፣ ነብሰ ጡር ከሆነች ማለት ነው። ግን በጣም እየተሰቃየችብኝ ነው ያለችው። እንቅልፍ የለንም፣ ሌሊቱን ሙሉ አንተኛም። በጣም ነው እየታመመች ያለችው። ምግብ የሚባል አትበላም፣ ውሃ የሚባል አትጠጣም። 2 ወር ሙሉ ማለት ነው። በቀን አንድ ጊዜ አትበላም፣ ውሃም አትጠጣም እና almost 2 ወር በሚባል ደረጃ በ fluid ነው ያለችው። ሕክምና ውስጥ በግልኮስ ነው ያለችው፣ በ fluid ነው ያለችው እና እዚህ አዲስ አበባ ደግሞ ሰው የለንም፣ ቤተሰብ የለንም። የእሷ ቤተሰብም ክፍለ ሀገር ናቸው፣ የኔም ቤተሰብ ደግሞ ክፍለ ሀገር ናቸው። እህት፣ ወንድም፣ እናት፣ አባት ብለን የምንጠጋባቸው ሰዎች የሉንም። ስለዚህ ትልቅ I know እንደ አባት የቤት መሪ እንደመሆኔ መጠን ትልቅ responsibility እንዳለብኝ አውቃለሁ። ለዚህ ነው ትላንትና በጣም emotional ሆኜ ቤተክርስቲያን እየሰራን ነው፣ ቤተክርስቲያን እየተከልን ያለ ነው እና እስከ መቼ ነው understand የማታደርጉን? እኔ ብዙ ጊዜ personal ነገሬን አውጥቼ መናገር አልፈልግም፣ ግን ብዙ አጥር አልፌ ነው የምመጣው፣ ብዙ ችግሮች አልፌ ነው የምመጣው ስላችሁ ዝም ብዬ አይደለም። ልክ እንደናንተው እኔም ሰው ስለሆንኩኝ ይከፋኛል። እንደናንተ ሰው ስለሆንኩኝ አዝናለሁ። እንደናንተ ሰው ስለሆንኩኝ ደግሞ ደስታ ሲመጣ እደሰታለሁ። ስለዚህ 2 ወር ሙሉ በ fluid ሕክምና፣ አሁንም ሕክምና ውስጥ ነው ያለነው። ሕክምና ሆኜ ነው live የገባሁት፣ ከአቅሜ በላይ ስለሆነ ነው። ሌሊቱን ሙሉ አልተኛችም። ሌሊቱን ሙሉ ሲያማት ነው ያደረችው። ሌሊቱን ሙሉ፣ ይሄን የምነግራችሁ 2 months፣ 2 ወር ሙሉ ማለት ነው። እና እንግዲህ አንዳንድ ሰው እርግዝና በጣም የሚጸናበት የሚያመው ሰው አለ። አንዳንድ ሰው ደግሞ እርግዝናን enjoy እያደረገ የሚያልፍ ሰው አለ። I know ሊነጋ ሲል ይጨልማል። ትክክል፣ የሆነ በረከት ሊመጣ፣ ስጦታ ከእግዚአብሔር ዘንድ ሊመጣ ሲል እንዲህ አይነት ምጥ እንዳለ፣ ጭንቀት እንዳለ ይገባኛል። Understand አደርጋለሁ። ግን ያው እንደ ወንድ፣ እንደ ሰው፣ እንደ አገልጋይ እሷን ትቼ ነው እናንተ ጋር መጥቼ አገልግዬ ከእናንተ ጋር እንደጨረስኩ እንደገና ወደ ቤት ሮጬ መጥቼ ከጎኗ መሆን አለብኝ፣ around ዋ መሆን አለብኝ፣ ሆስፒታል መመላለስ አለብኝ እና አሁን ግን አቃተኝ። እውነት በጌታ ፊት ነው የምነግራችሁ፣ በጣም ስለደከመኝ እንድትጸልዩልኝ፣ እግዚአብሔር ብርታት እንዲሆነኝ፣ እግዚአብሔር ደግሞ እሷንም እንዲረዳት። Already አሁንም ይኸው እዚህ አጠገቤ ነው ያለችው። Already ተኝታለች። ሕክምና ውስጥ ነው ያለነው። ትታያችኋለች ብዬ ተስፋ አድርጋለሁ እና already ተኝታ ነው ያለችው እና እግዚአብሔር ምሕረት እንዲያደርግላት፣ በቃ እግዚአብሔር እርግዝናውን እንዲያቀልላት። እግዚአብሔር በ fluid ነው ያለችው። በምታዩት በዚህ fluid ነው ያለችው። 2 ወር ሙሉ ነው የምነግራችሁ። አትበላም፣ አትጠጣም። ትንሽ ወተት ወይንም ጁስ ነገር ከቀመሰች ይወጣል እና በእንደዚህ አይነት መከራ በእንደዚህ አይነት ጭንቀት ውስጥ ነው ያለችው። በጣም ታማ። አቢጌ ሰላም በያቸው እስኪ የኔ ቆንጆ ማሬ። አቢጌ አይዞሽ፣ ሰላም በያቸው። አይዞሽ፣ ጌታ መልካም አምላክ ነው፣ ያልፋል። እሺ፣ ጌታ በነገር ሁሉ ይረዳሻል። ቅዱሳን ስለ አንቺ ይጸልያሉ። አይዞሽ የኔ እናት። እሺ፣ እግዚአብሔር መልካም አምላክ ነው። ይህንን መልእክት ለማስተላለፍ ነው ወደ እናንተ የመጣሁትኝ። በታማኝነት ጸልዩልን፣ ጌታ እንዲረዳን ሞገስ እንዲሆነን። በጣም ነው የምታሳዝነው። ሰውነቷ በጣም ቀንሷል። እህል የሚባል አትበላም። Almost 2 months ማለት ነው። 2 ወር ሙሉ እህል የሚባል አትበላም። ምንም አይነት እህል ወደ ውስጧ አይገባም፣ አንዳች ነገር ማለት ነው። እህል የሚባል አትበላም፣ አትጠጣም። በቃ already ፋሬስ ትምህርት ቤት ነው ያለው። እንደነገርኳችሁ ነው። እዚህ family የለም፣ አንድም ሰው around ኣችን የለም እና Jesus ከባድ ነው። ሳራዬ please ሸክም ነው የምሰጣችሁ። ሰላምዬ፣ የምወዳችሁ የአባቴ ብሩካን ለ2 ደቂቃ 3 ደቂቃ ባላችሁበት ስፍራ በታማኝነት ጸልዩልኝ።
Around ኣችን የእሷ ቤተሰቦች እህት ወንድሞቿ፣ እናት አባቶቿ የሉም። ግማሹ አሜሪካን ያሉት የእሷ family ዎች፣ ግማሾቹ ደግሞ ክፍለ ሀገር ነው ያሉት። የኔም ቤተሰብ ደግሞ ድሬዳዋ ነው ያሉት። ማንም ሰው የለም እዚህ አዲስ አበባ ላይ፣ እኛና እኔና እሷ ፋሬስ ሶስታችን ብቻ ነው ያለነው። እና ስለዚህ ሌሊቱ ሙሉ እንቅልፍ የለም። እዚህ ሆስፒታል ነው እያደረች ያለችው፣ በ fluid ነው ያለችው። ያለ fluid በስተቀር ምንም ነገር ወደ ሰውነቷ አይገባም። የምትጠጣው ጥቂት ነገር ወተት ቢሆን ውሃም ቢሆን ያ ነገር እንደገና vomit አድርጓት ይወጣል። እና በቃ እንትን ብያለሁ፣ ትንሽ ስለከበደኝ እስቲ ቅዱሳን ከኔ ጋር ደግሞ የኔን ሸክም እንዲሸከሙ፣ አብረውኝ እንዲጸልዩ ኃላፊነት ልስጣቸው በሚል መንፈስ ነው ወደ እናንተ የመጣሁትኝ። ቲጂ፣ የጌታ ኢየሱስ ዘመንሽን ይባርክ። መልካሙ ተባረክ የኔ ወዳጅ። ምንትዬ ጸልይ፣ የእግዚአብሔር ሰው። እሺ፣ ጌታ መልካም አምላክ ነው። እወዳችኋለሁ። በጣም ነው የማከብራችሁ። በዚህ አጋጣሚ አሁንም ጥሪ አስተላልፋለሁ እንደ እግዚአብሔር ነቢይ፣ እግዚአብሔር ሸክም እንደሰጠው ሰው። አይዞሽ፣ ምን ላድርግልሽ ማሚ? አይዞሽ፣ እሺ። ጌታ መልካም ነው። ለቅዱሳን ጸልዩ እያልኳችሁ ጌታ ኢየሱስ ይባረክ። እናምናለን። እግዚአብሔር ታማኝ አምላክ ነው። ፋሬስ 12 ዓመት ሙሉ እንግዲህ የ12 ዓመት gap አለ። ከ12 ዓመት ቆይታ በኋላ ነው ድጋሚ ሁለተኛ ልጅ የጸነሰችው። ቀላል እንዳይመስላችሁ። ፋሬስ ሲወለድም በመከራ፣ በምጥ፣ በጭንቀት ነው የተወለደው። ስለ ፋሬስ ብዙዎቻችሁ ታውቃላችሁ። አይወለድም ተብሎ በጣም ከባድ የሆነ ደም ይፈሳት ነበረ። ነገር ግን እግዚአብሔር ያንን የደም ምንጭ አቁሞ እግዚአብሔር ሰብሮ ነው ፋሬስን የሰጠን። ለዛም ነው ፋሬስ የተባለው። አንዳንድ እህቶች እንዲህ በጣም እርግዝና ወራት የሚበረታባቸው፣ በጣም የሚጨነቁ እህቶች እንዳሉ አውቃለሁ። ለዛ ነው ብዙ ጊዜ ለእህቶቼ especially በእርግዝና ውስጥ ላሉ ምጸልየው፣ በአቢጌል ብዙ ነገር ስላየው ማለት ነው። በጣም ብዙ፣ በቃ ከምነግራችሁ በላይ ማለት ነው። እና ኢየሱስ ክርስቶስ ጌታ ነው። የተዘጉ ማህፀኖችን ከፍቶ እግዚአብሔር ቀንበርን ሰብሮ አሁንም ደግሞ ልጅን ለምትናፍቁ ኢትዮጵያውያንና ኤርትራውያን እህቶቼ እግዚአብሔር ልጅን ይሰጣችኋል። እኔ አምናለሁ፣ ጸልያለሁ። እንግዲህ ለእናቶች ክብር ይገባል። እነሱ እንዲህ ተጨንቀው አምጠው መከራ ዋጋ ከፍለው ነው ልጅ የሚሰጡን። እግዚአብሔር እንግዲህ በዚህ ሁሉ የታመነ አምላክ ነው። ክብር ይገባቸዋል። ኢትዮጵያውያንና ኤርትራውያን ሴቶቹ፣ የሰው ዘር የሆኑ ሴቶች እህቶቻችን በየትኛውም ቋንቋ ነገድ ውስጥ ያሉ በጠቅላላ እናትነት ተራ ነገር አይደለም። እናትነት በጣም ችግር ነው። በጣም challengeful ነው እና ሰውን የሚያህል ነገር ነው በማህፀናቸው የሚሰራው። ሰውን የሚያህል ነገር ነው በማህፀናቸው ውስጥ የሚቀመጠውና ይህንን አጥር አልፈው ነው እንግዲህ ልጅን የሚያስታቅፉ። እግዚአብሔር ዘመናቸውን ይባርክ፣ የረገጡትን ያወርሳቸው። እግዚአብሔር በነገር ሁሉ ከነሱ ጋር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው። ባማ Holy Fire International ቤተክርስቲያን ቤተክርስቲያን ለመትከል እንቅስቃሴ ላይ ነው ያለችው እና በዚህ አጋጣሚ ቅዱሳን በጌታ ፍቅር የምጠይቃችሁ አንድ ነገር ነው። ቤተክርስቲያኗን ለመትከል ታላቅ የሆነ financial problem ገጥሞናል እና ያንን ነገር understand አድርጋችሁ ከኛ ጎን በመቆም አብራችሁን ደግሞ የእግዚአብሔር መንግስት እንድትሰሩ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። በጌታ ፍቅር እጠይቃችኋለሁ። እግዚአብሔር መልካም አምላክ ነው። ወደ ሰሚት አካባቢ 570 80 ካሬ የሚሆን ቦታ አግኝተናል። እዛ ቦታ ላይ ቤተክርስቲያን ለመትከል እግዚአብሔር በነገር ሁሉ ረድቶን ሞገስ ሆኖን እንቅስቃሴ ጀምረናል እና በዚች ቤተክርስቲያን መቆም ብዙ ሰዎች ከእስራት እንደሚፈቱ እንደሚባረኩ እናውቃለን። ስለዚህ አብራችሁን በመሆን ከኛ ጋር የእግዚአብሔርን መንግስት እንድትሰሩ፣ እንድትረዱን፣ ከጎናችን እንድትሆኑ ሁላችሁንም በጌታ ፍቅር እጠይቃለሁ። ማሚዬ ምን ላድርግልሽ? በረደሽ እንዴ? አይዞሽ። እግዚአብሔር ዘመናችሁን ይባርክ። እንግዲህ በ live አገልግሎታችን በጣም ብዙ ሰው እየተባረከ፣ የብዙ ሰው እስራት እየተፈታ፣ የማይወልዱ እየወለዱ፣ ዲዳ ደንቆሮች እየተፈወሱ፣ የታመሙ ሰዎች ነፃ እየወጡ፣ ከካንሰር፣ ከጡት ካንሰር፣ ከቆዳ ካንሰር ብዙ ሰዎች ተፈውሰዋል በአገልግሎታችን። ክብሩን እግዚአብሔር ይውሰድ። ጌታ ኢየሱስ ይባረክ። ከHIV ቫይረስ ተፈውሰዋል። ጌታ በስራ ላይ ነው። እግዚአብሔር በታማኝነት እየረዳን የእግዚአብሔርን ሕዝብ ደግሞ በተሰጠን ጸጋ እያገለገልን እንገኛለን።
እግዚአብሔር አምላክ የተባረከ ይሁን። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አብራችሁን ሆነን አብረን የእግዚአብሔርን መንግስት እጅ ላይ ተያይዘን እንድንሰራ በዚህ አጋጣሚ ጥሪ ያቀርብላችኋለሁ። ደግሞ አብራችሁኝ ሆናችሁ የእግዚአብሔር መንግስት እንደምትሰሩ አምናለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። እናንተ ብሩካን ናችሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ስለ አቢጌል አብዝታችሁ ጸልዩ። ሁሉ እንዲረዳት፣ ክብር እንዲሆናት። ብዙ አጥር አልፈን፣ ብዙ የመከራ ጽዋ ተደፍቶልን፣ እግዚአብሔር ረድቶን፣ እግዚአብሔር እኔን ከካንሰር ከአንጀት ቲቢ ፈውሶኝ ነው እኔና እሷ ዛሬ በዚህ በእግዚአብሔር ሕልውና ውስጥ ያለ ነው። ቀላል አይደለም። የመጣንባቸውን ምዕራፎች አንድ ቀን እግዚአብሔር እድል ሰጥቷት እሷ ቁጭ ብላ ታወራቸዋለች እና ቀላል የሚባል ምዕራፍ እንዳይመስላችሁ። የእኛ የምንላቸው ሰዎች ሁሉ ፊታቸው በጠቆረ ጊዜ፣ ጓደኞቻችን ጀርባ ሰጥተውን በሄዱ ጊዜ ያልተወን፣ የረዳ፣ ያገዘን የሰማይ አምላክ እግዚአብሔር ነው። በጌታ ፊት ነው የምነግራችሁ። የመከራ ዘመን፣ የሐዘን ዘመን፣ የማጣት የጉስቁልና ዘመን፣ የበሽታ ዘመን፣ የረሃብ ዘመን አልፎብናል። ብዙዎች እናትና አባት እግዚአብሔር አድርጎናል። ግን እኛ ያለፍንበት መከራ መከራ እንዳይመስላችሁ እና ለዚህ ነው ከኛ ውድቀት እናንተ እንድትማሩ፣ ከኛ ብርታት እንድትበረቱ ብዙ ጊዜ ሕይወታችንን ገልጠን በፊታችሁ የምናጫውታችሁ። ምክንያቱም በእኛ ምስክርነት ውስጥ እናንተ መጽናናትን ታገኛላችሁ፣ በእኛ ምስክርነት ውስጥ እናንተ በረከትን ትቀበላላችሁ ብለን ስለምናምን ነው። እግዚአብሔር አምላክ የተባረከ ይሁን። ሆስፒታል ሆዶቼ ተከፍተው በአንጀቴ በኩል ነበረ ለአንድ ዓመት ሙሉ ሰገራ አጸዳዳ የነበረውና ያ ሁሉ መከራ በእኔ ላይ ሲፈራረቅ ለአንድ ሰከንድ ያልተለየችኝ ልባም፣ ጀግና፣ አስተዋይ ሴት ናት አቢጌል። እኔ ስለ አቢጊ ጌታን አመስግኜ አልጨርስም። በጣም የተወደደች መልካም ሴት ናትና ስለ እሷ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ጸልዩላት፣ እግዚአብሔር ሞገስ እንዲሆናት እንዲያበረታት ጸልዩላት። ደግሞ እግዚአብሔር በሰላም እንድትገላገል እንዲያረጋት እንዲሰጣት ጸልዩ። ደግሞ ይህንን ስለምታደርጉ ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Prophet ጆሲ ነኝ። ሰላም ሁኑልኝ። ተባረኩ። Share አድርጉ፣ ለብዙ ሰው አድርሱልኝ። ይህን ደግሞ በታማኝነት ስለምታደርጉ በእውነት ከልቤ ላመሰግናችሁ ወዳለሁ። ተባረኩ። I love you so much። ወዳችኋለሁ። ሸክሜን ስለምትሸከሙ፣ ከኔ ጋር ስለምትሆኑ፣ አብራችሁኝ እግዚአብሔር መንግስት ስለምትሰሩ ስለ እናንተ ጌታን እጅግ አድርጌ አመሰግናለሁ። ብርክ በሉልኝ። ቻው። ሃሌሉያ። ተባረኩ። Bye bye።